ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል በድርቅ የተጎዱ አካባቢዎችን ተዘዋውረው ተመልክተዋል። በክልሉ ድርቁ 9 ዞኖችን አጥቅቶ ከ2.5 ሚሊዮን በላይ ሰዎችን ጎድቷል። ተጎጂዎችም ከቀደመ ቀያቸው ተፈናቅለው ድርቁ ባልከፋባቸው የክልሉ ዞኖች ላይ ተጠልለው ይገኛሉ። ጠቅላይ ሚኒስትሩ በጉብኝታቸው ከተለያዩ አምስት ዞኖች በድርቁ ሳቢያ ተፈናቅለው በፋፈን ዞን ቀብሪ በያ ወረዳ የሚገኙ ተጎጂዎችን አነጋግረዋል።
Waxaanu noqonay shan gobol baanu Qabri Bayaxa isugu nimid, shan gobol.
ተፈናቅለን እዚህ የመጣን ሰዎች ቁጥራችን እዚህ ይኖር ከነበረው ሕዝብ ይበልጣል። ከዚህ ቀደም በእንስሳቱ ነበር ሕይወታችን የተመሰረተው። አሁን ግን ይህ ተቀይሯል። በድርቁ ምክንያት ስለተጎዱ መሸጥም አርደን መብላትም አልቻልንም። ብዙ ድጋፍ ነው የሚያስፈልገን። በሕይወት ያለ ሰው የሚያስፈልገው ነገር በሙሉ ያስፈልገናል።
Wixii ay u baahnayd oo dhan baanu u baahannahay.
ተጎጂዎቹ አፋጣኝ ድጋፍ አሁን እየቀረበ ካለው በላይ እንዲቀርብላቸው ጠይቀዋል። በዚህ ዓመት በኢትዮጵያ የተከሰተው ድርቅ ከሶማሌ ክልል ባለፈ በኦሮሚያና በደቡብ ክልል ቆላማ አካባቢዎችም በተለይ በእንስሳት ላይ የከፋ ጉዳት አድርሷል። ይህ ድርቅ ኢትዮጵያ በቅርብ ዓመታት ከገጠሟት ሁሉ ከባዱ እንደሆነ ጠቅላይ ሚኒስትሩ ገልጸዋል።
በኢትዮጵያ በተወሰኑ ክልሎች ጠንከር ያለ ድርቅ አጋጥሞናል። በሰሜን ካለው ግጭት በተጨማሪ በድርቁ ምክንያት የሚፈናቀሉ ወገኖቻችን አሉ። ይህ ድርቅ ባለፉት ዓመታት ካየነው ጠንከር ያለ ድርቅ ነው። ነገር ግን መልካሙ ዜና በሁሉም አካባቢ በርከት ያለ ቁጥር ያላቸው ከብቶች የተጎዱ ቢሆንም የሰው ሕይወት እስካሁን ባለው ሁኔታ ድርቁን ተከትሎ የተጎዳ ሰው አለመኖሩ ይሄ እጅግ ተስፋ የሚሰጥና የሚያስደስት ሲሆን፣ በከብቶች የደረሰውን ጉዳት ደግሞ ለመቀነስ ለማቆም በሚቀጥሉት ጊዜያት ይህ ችግር እየበለጠ እየተባባሰ እንዳይሄድ በመንግስት በኩል ሊሰሩ የሚገባቸውን ስራዎች ከህዝባችን ጋር በመመካከር በመደጋገፍ ለመስራት እድል ሊሰጥ ነው የመጣ ነው።
ድርቁ ከተከሰተበት ጊዜ ጀምሮ መንግስት በራሱና ከአጋር አካላት ጋር በመሆን ለተጎጂዎች ድጋፍ እያቀረበ እንዳለ ተገልጿል። በቀጣይ ጊዜም ድጋፉ ሳይቋረጥ በተፋጠነ መንገድ እንደሚቀርብ ተነግሯል። በዚህም የመንግስት ዋነኛ ትኩረት የሰው ሕይወት በድርቁ ሳቢያ እንዳያልፍ ማድረግ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ዋነኛ የመንግስት ትኩረት ሰው በድርቁ ምክንያት ሕይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል።
ድርቁ በሀገር አቀፍ ደረጃ ከ6.4 ሚሊዮን በላይ ሰዎችን አጥቅቷል። ከዚህ ውስጥ ነው ከ2.5 ሚሊዮን በላይ የሚሆኑ ሰዎች በሶማሌ ክልል የሚገኙት። የክልሉ መንግስት ድርቁ ወደ ከፋ ረሃብ እንዳይሻገር አስፈላጊውን ሁሉ ማድረጉን አስታውቋል። የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ለተጎጂዎች ድጋፍ እየቀረበ ቢሆንም እንስሳት የአየር ጸባዩን መቋቋም ተስኗቸው እየሞቱ እንደሆነ ገልጸዋል።
የድርቁ ችግር ከተከሰተ ጊዜ ጀምሮ አልተውናችሁም። መንግስትም መንግስታዊ ያልሆኑ ድርጅቶችም ከእናንተ ጎን ሆነው እየደገፏችሁ ነው። ለተጎጂዎች ውሃም የእንስሳት መኖም እየተዳረሰ ነው። ሆኖም እንስሳት እየሞቱ ያሉት በድርቁ ሳቢያ የአየር ጸባዩን መቋቋም ስላልቻሉ ነው።
አሁን ለተጎጂዎች እየቀረበ ካለው አፋጣኝ ድጋፍ ባለፈ በዘላቂነት ችግሩን ለመቋቋምም እየተሰራ ይገኛል። የውሃ አጠቃቀምንና አስተዳደርን ማሻሻል ደግሞ ዋነኛ ትኩረት ነው።
Lowland አካባቢ ያሉ የህብረተሰብ ክፍሎች የሚደርስባቸው ዋናው ችግር ከውሃ ጋር የሚያያዝ ስለሆነ ውሃን እንዴት አድርገን manage እናድርግ ለሚል ተቋም ፈጥረን ሰፋ ያለ ስራ ጀምረናል። ይህ ተጠናክሮ ሲቀጥልና ውሃን የምንጠቀምበት የምናስተዳድርበት መንገድ ሲሻሻል አሁን የገጠመን ችግር እየተፈታ የሚሄድ ይሆናል። ለዚህ ዘንድሮ የጀመርናቸው አነስተኛ ግድቦች አሉ እዚህ አካባቢ። በሚቀጥለውም ጊዜ ተጠናክሮ እንዲቀጥል መንግስት በቅርበት የሚሰራ ይሆናል።
በሰሜኑ ጦርነት ምክንያት በርካታ ዜጎቿ ለችግር የተዳረጉባት ኢትዮጵያ በድርቁ ሳቢያም ሚሊዮኖች ሕይወታቸው ተጎድቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን የፈተና ጊዜ ለማለፍ ዋነኛው መንገድ መተባበር ነው ብለዋል።
ዋናው ነገር መተሳሰብ፣ ዋናው ነገር በጋራ መቆም፣ ዋናው ነገር መደመር ነው። የትኛው አካባቢ ችግር እንደሚያጋጥመው አይታወቅም። ግማሹ በፖለቲካ፣ ግማሹ በስልጣን ጥያቄ፣ ግማሹ በዝናብ ጥያቄ ከሚባላ እየተጋገዝን ተደጋግፈን አሁን ያለብንን ፈተና ማለፍ እንድንችል ህዝባችን በተለመደው መንገድ መተባበር፣ ህይወቱን ለማሻሻል ደግሞ ጥረት ማድረግ ይኖርበታል። መንግስት በቅርበት ከእናንተ ጋር ሆኖ ይህንን ፈተና እንወጣለን።